በስተመጨረሻም ዋንትያ ሀሳቧ ተሳካላት ማለት ነው። ከብዙ ድካም በኋላ በቅርብ ቀን የተዋወቀችውን እንግዲህ my love እያለች የምትጠራውን ፍቅረኛዋን በቅርብ ቀን እንደምትሞሸር አስታወቀች ማለት ነው። በጣም ደስ ይላል። እንኳንም ደስ አለሽ፣ እንኳን ለዚህ ክብር አበቃሽ ማለት ነው። በእውነት በጣም ደስ ይላል። ዋንትያ እንግዲህ ህዝቡ ማመን አቅቶት መነጋገሪያ ሆናለች። ቲክቶክም ፌስቡክ ላይም በ social media ማለት ነው። ዋንትያ ይህ የስራው ጸባይ ስለሆነ ስራ ለመስራት ፈልገሽ ነው እንጂ እውነት ይሄ የትዳር አጋርሽ ነው ወይ በማለት እንግዲህ ሁሉ ሰው እየተነጋገረ ይገኛል ማለት ነው። እሱም ቃለመጠይቅ ተደርጎለት ነበር። እኔ ሰው ማመን አለማመን የራሱ ጉዳይ ብሏል ማለት ነው። እኔ ግን በቅርብ ቀን ላገባት እፈልጋለሁ። ስለዚህ ጓደኛዬ ነች፣ ፍቅረኛዬ ነች። በቅርብ ቀን ባቃትም የትዳር አጋሬ እንደምትሆን ብዙ ነገር ካሳለፈችበት አንፃር ስሰማ ሳይ በቃ ሴት ልጅን ብቻ ሳይሆን ወንድ ልጅ የምታስንቅ ጎበዝና ጠንካራ ሴት ናት። የኢትዮጵያን ሕዝብ ምላስ ተቋቁማ እዚህ የደረሰች ናትና ስለዚህ የትዳር አጋሬ ምርጫዬ ዋንትያ ናት፣ አገባታለሁ በማለት እንግዲህ የተለያዩ ቦታዎች እየሄዱ እየተዝናኑ ይገኛሉ። ስለዚህ እኛም እንኳን ደስ አለሽ፣ እንኳን ስለትሽ ሰመረልሽ፣ እንኳንም ደግሞ እንደዚህ በአንድ ጠቅለል ብለሽ የትዳር አጋርሽን አገኘሽ በማለት እንዲሁም አንዲት ቆንጅዬና ምርጥ ልጅ ቁጭ ራሷን የምትመስል አለቻትና እሷንም እንግዲህ እግዚአብሔር ያሳድግልሽ እያልና የእውነት መልካም ምኞቴን ነው የምገልጸው እኔ። ምክንያቱም እዚህ ደርሳለች እንግዲህ የኢትዮጵያን ብዙ ሰው ተቃውሟት ነበረ እና ከኤቢሲ ስትወጣ ማለት ነው። እሷ ደግሞ እስከ መቼ ድረስ ተገድፌ እኖራለሁ፣ በራሴ ተንቀሳቅሼ ራሴን ተቋቁሜ መኖር እፈልጋለሁ ብላለች። እና ደግሞ ትንሽ እያነጋገረ ያለው የሃይማኖት ጉዳይ ነው። በሃይማኖት ጉዳይ ራሱ ፍቅረኛዋ ተናግሯል። ምንም ችግር የለም እንግዲህ ወደ አንድ ሊጠቀለሉ ይሆናል። ምክንያቱም እሱ ኦርቶዶክስ ነው፣ እሷ ደግሞ ጴንጤ ነኝ ብላ ተናግራለች። እና ስለዚህ አሁን በሃይማኖት አትግቡ፣ ሌላውን ነገር ካለፈች ይህን ደግሞ መቋቋም ያኔ አያቅታትም። በእርግጥ ከፍቅር የሚቀድም ሃይማኖት ነው። የትም ቦታ ብትሄዱ በየትኛውም በትክክለኛው መንገድ ስንሄድ ከፍቅር በፊት የእግዚአብሔር ፍቅር ይቀድማል ማለት ነው። ከዛ በኋላ ነው የሰው ፍቅር የሚመጣውና እነሱ እንግዲህ የሚያስተካክሉት ይሆናል ብዬ አስባለሁ። አሁን ላይ ደግሞ በብዛት በሚዲያ እየመጣ ያለው ሁለት የተለያዩ እምነት ያላቸው በፍቅር ውስጥ ዓለም ወድቀው በቃ ምርጫችን ምን ይሁን እያሉ ነው። እና መጀመሪያ አንድ ሰው ከማፍቀሩ በፊት የእግዚአብሔርን ፍቅር ማስቀደም ግድ ነው። ስለዚህ ይሄን የሚጠየቁበት እነሱ ሁለታቸው ስለሆነ ለሁለታቸውም ተውላቸው ማለት ነው። ለምን ብዙ ችግር አሳልፋ እዚህ ደርሳለችና አሁንም ቢሆን የራሷን ውሳኔ የምትወስን ራሷ ናት። እኛ በሃይማኖት እስኪ አንግባ ማለት ነው። የምንችለውን ነገር አስተያየት መስጠት ብቻ ነው ያለብን ማለት ነው። ምክንያቱም ህፃኖች አይደሉም፣ ራሳቸውን ያወቁ ናቸው። በተለይ ፍቅረኛዋ ትልቅ ነው ብዬ አስባለሁ እና ሰውም ይመክራል እንኳን ምከሩ ይል ማለት ነው። ግን ማርያምን ሲል ስለሰማሁት ደግሞም ኦርቶዶክስ ነኝ ብሏል ማለት ነው። ወንድያ እንግዲህ አንድ ጥያቄ አቅርባለት ነበረ። የምትወደኝ ከሆነ ከምታደርግልኝ ነገር በፊት ጸጉርህን ተቆረጥ ብለው ነበረ። እንግዲህ ወንድማችን ደግሞ ጸጉሩን አሳምሮ ወንትያ ወደ ታች አስዛ ስትመጣ እሱ ደግሞ አምፖሎ አስዞ መጥቷልና በነገራችን ላይ በወንዶች ይሄ አይመከርም እውነት ለመናገር ማለት ነው። ምንም ቢሆን ፈጣሪ በሰጠን ውበት ነው እንጂ መመካት ያለብን እንደዚህ ፈጣሪ ከሰጠን በላይ ፀጉራችን አሳድገን እንደዚህ መሆን አለብን ብዬ አላስብም። እውነቴን ነው የምላችሁና ተቆረጠው ብለው ነበር። እንግዲህ እሺ ብሏት ነበር ካሜራ ፊት። ከካሜራ ጀርባ እንግዲህ ደግሞ አይሆንም ብሎ ይሆናል። እንግዲህ ይሄንም ለሱን ተውለት፣ ይሄ የኛ life አይደለም ማለት ነው። ግን በወንድ ልጅ ልክ ወንድ ልጅ እንደ ወንድ ሲሆን ነው እንጂ የሴትን መልክ ሲይዝ አያችሁ እንዴት እንደሚሰራው ማለት ነው። እና አያችሁ እኔ ገርሞኛል እውነት ከሴቶች የበለጠ አያያዝ ነው አስዞት የመጣና በጣም ማለት ነው። ስለዚህ እኛ እንግዲህ ምን አገባን እሱ ሊጠየቅበት ማለት ነው። ስለዚህ ወንድዬ እንግዲህ በቅርብ ቀን ነው ሰርጋችን ብለዋል። ግን በትክክለኝነት ከእሱ ጋር ሰማሁት ከሆነ ቀኑን ቀይረው ካልሆነ ከ3 አመት በኋላ ነው ያለ። 3 አመት ደግሞ በጣም ሩቅ ነው እና 3 አመት ያልኩበት ምክንያት የራሴ የማሳካቸው እቅዶች አሉኝ ብሏል። Wow! በነገራችን ላይ አርቆ የሚያስብና ነገሮችን በእቅድ የሚመራ ሰው ውጤታማና ስኬታማ ነው። ችኩል ሰው ነው ያሰበው የማይሳካለት። ስለዚህ እሱ የተረጋጋ እና አርቆ አሳቢ ስለሆነ እውነትም ትክክለኛና አሪፍ ትዳር ይሆንላቸዋል ብዬ አስባለሁ። እናም ያሳካላቸው ያደርግላቸው እኔ ምኞቴ ነው ማለት ነው። እና ዋንትያ በጣም ነው የምታምረው እውነት። ያው ባለቤቷን በጣም ያምራል። ትግራዊ ነው፣ ትግራዊ ነው። እኔ እያየሁ ነበርና ዛሬም ራሱ ወደ የሆነ ሀገር ብቻ ሀዋሳ ነው፣ ወደ ሀዋሳ ይሆን ሄደዋል እና ደስ የሚል ቦታ እየተዝናኑ አይቻቸዋለሁ። እና ወንትያ ግን የለችም ብሏል። ለስራ ነው የሄደው ከሆነ ጓደኛው ጋር። ብዙ ጓደኞች ግን እየመሰከሩለት ነው እውነተኛ አፍቃሪ እንደሆነና ዋንትያን በትክክል ለማግባት እንደፈለገ ማለት ነው። ስለዚህ social media የሚታየው ሁላ እውነትም ውሸትም ስለሚኖር በተለይ አሁን ላይ እውነቱን መለየት አቅቶናል ማለት ነው። በዚህ ሰዓት በጣም ማለት ነው። እና የእውነት ነው ብሎ ጓደኛው ሲመሰክር ሰምቻለሁ ማለት ነው። ያርግላቸው ብዬ ነው የምመኝ ማለት ነው። እውነቴን ነው የምላችሁ እና ያርግላቸው። በተለይ ዋንትያ ብዙ ችግር አልፋለች እውነት ለመናገር በጣም ብዙ የእሷ history ዋ ረጅም ነው እና ስለ እሷ እኔ ብዙ ቪዲዮ ሰርቻለሁ። እውነቴን ነው የምላችሁ እና ስለማቅም ነው ዛሬም ልስራ ያልኩኝ እንደዚህ ማለት ነው። እና በጣም ደስ ብሎኛል። እኔ እንደዚህ ያው የትዳር አጋሯን በማግኘቷ እንግዲህ የሚስተካከለውን እነሱ እያስተካከሉ ይሄዳሉ ማለት ነው። እኛ ያየነውን ብቻ ነው የምንናገር እና ከካሜራ ጀርባ ያለውን ደግሞ ፈጣሪ ነው የሚያውቀው። ብቻ ግን እውነተኛ ደግሞ ተወዛዋዥ ነው እና ተወዛዋዥ ነው ፍቅረኛዋ ማለት ነው። ትግራዊ ነው ብዬ አስባለሁ። ትግራዊ እኮ እንዴት ነው እንዴት ማለት ምርጥ ናቸው ብዬ ነው የማስበው። ብዙ እኔ የማውቃቸው ጓደኞች ነበሩኝ እንደዚህ በተለያየ ሚዲያ ማለት ነው። በሚዲያ የማውቃቸው በጣም ፀባያቸው ምናምን አሪፍ ናቸው ብዬ አስባለሁ። እንግዲህ ትግራይ ማለት ኢትዮጵያ ነው። ኢትዮጵያ ማለት አንድ ነን ለማለት ፈልጌ ነው። እኔ ቋንቋ ባልችልም ማለት ነው እነሱን እና ብቻ ግን እነሱ አማርኛ ስለሚችሉ more active ናቸው የትግራይ ልጆች ማለት ነው። በጣም active ናቸው፣ ሁሉንም ቋንቋ ይችላሉ። እኔ ግን ከአማርኛ ውጭ ምንም አልችልም። እውነቴን ነው የምላችሁ። እነሱ በራሳቸውም ቋንቋ አልፈው ብዙ ቋንቋዎችን ይናገራሉ። በተለይ አማርኛ ኧረ በስመ አብ ያው ቅልጥፍ አድርገው ነው የሚናገሩት ማለት ነው። እና ጎበዝ ናቸው ስለሚማሩ ማለት ነው። ያወቁም የገባቸውም ስለሆኑ ፈጣሪ ሀገራችን ሰላም ያደርግልን። አሁን ውይ ይሄ ሁለት መንግስት ከመጣ ወዲህ ጭራሽ ሀገራችን ተበጥብጦ ነው ያለ። የፈጣሪ ያለሽ በተለይ አሁን ያለንበት ዘመን በጣም ነው የሚያስጠላ። አሁን ዶክተር አብይ እየመራ ባለበት ሰዓት በቃ ምድሪቱ ጠቅላላ ማለት ነው ሁሌም ማዘን፣ ሁሌም ለቅሶ። ሀገራችን በጣም ነው የሚያስጠላው። ምድር ራሱ እኮ ሰልችታነ ማለት ነው በቃችሁ ብላነ ምድር ካደችን። የመሬት መንሸራተት ከመምጣት ወዲያ ምን ይምታ? ይሄ እኮ የመጨረሻው ዘመን ይባላል እና ፈጣሪ ሆይ ፍቅሩን ያድለን፣ ሰላማችን ይመልስልን። በእውነት ህዝባችን እየተሰቃየ ነው ያለ። ፈጣሪ ሰላሙን ያምጣ።